ከአማራ ፋኖ ወሎ ዕዝ እስክንድር ክፍለ ጦር የተላለፈ መልእክት። ሚያዝያ 1 ቀን 2016 ዓ.ም ከምዕራብ ወሎ ግንባር። የመልእክቱ ሙሉ ይዘት እንደሚከተለው ቀርቧል። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1445ኛው የኢድ አልፈጥር በዓል አደረሳችሁ። ኢድ ሙባረክ። ክፍለ ጦራችን የሚንቀሳቀሰው ከደሴ ከተማ በስተምዕራብ በሚገኙ ወረዳዎች በተለይም በወግዲ፣ መካነ ሰላም፣ ሳይንት፣ ለጋምቦ፣ ከለላና ጃማ ሲሆን ቀጠናው በእስልምና እምነት ተከታዮች ዘንድ ትልቅ ክብርና ቦታ ያላቸው የሀበሻው ቁጥብ ተብሎ የሚጠሩት የከለላው ደገር መስጊድ መስራች የሆኑት የጌታው ሸህዬ የኖሩበትና ለአንድነትና ለፍቅር አርአያ የሆኑበት ምድር ስለሆነ ፍቅርና መከባበርን ከሀበሻው ቁጥብ የተማረው የእኛ ትውልድም የአባቶቹን አርበኝነትና ለአንድነት ያላቸውን ከፍተኛ ቦታ በመውረስ የፋሽስቱ ስርዓት በሃይማኖት ሰበብ ፋኖን ሊያዳክም ሲራወጥ ቀድመን በመሰባሰብ ሴራውን አክሽፈን የአማራ ሕዝብን የአንድነት ገመድ አጥብቀን በድል ታጅበን ዛሬ ላይ ደርሰናል። ባሳለፍናቸው የጾም ሳምንታትም አንጀታችንን አስረን አስደናቂ ጀብዶችን ፈጽመን የጠላትን ቅስም በመስበር ለወገን ኩራት የሆነ ኃይልንም መገንባት ችለናል። ከጌታው ሸህዬ አገር ከለላ ደገር ከአባ ጊዮርጊስ ዘጋስጫ ገዳም አጠገብ ከእግዜር ድልድይ አቅራቢያ ሆነን ከአባ ኮስተር በላይ የትውልድ መንደር ጦር መሽገን በእውነተኛው የዘመናችን አርበኛና የነጻነት ታጋይ እስክንድር ነጋ ስም አደረጃጀታችንን ሰይመን ለጠላት ረመጥ የሆነውን ክፍለ ጦር የምድር ድሮን በሚባሉ ተወርዋሪ ተዋጊ ጀግኖች አሸብርቀነው እንኳን ለታላቁ የረመዳን ጾም ፍቻ ደረሳችሁ የሚል መልእክት ስናስተላልፍላችሁ በታላቅ ኩራትና ልዩ ከሆነ የጀግንነት ስሜት ጋር ነው። በጾም ወቅት ቆይታችሁ በነበራችሁ ፈጣሪን የመማፀን ዱዓችሁ እኛንም ስታስቡን ቆይታችሁን ክፍለ ጦራችን ባስመዘግባቸው ድሎች እንዲሁም አዛንና ቅዳሴ የረበሸው በተሰቃየው በሰይጣኑና ከፋፋዩ ስርዓት አገልጋዮች ሽንፈትና መሽመድመድ አረጋግጠናል። ሸሆቹ በዱዓቸው አላህ ሐቅን ከነፍጥ ጋር ላነገቡ ብርታትና ድልን ያጎናጽፍልን አገስግስ እያሉ ከጎናችን ቆመው ሳለ እኛን ወደፊት ከመገስገስ የሚያቆምን ምድራዊ ኃይል ሊኖር አይችልም። ግስጋሴያችን ወደ 4 ኪሎ ነው፣ እየመጣን ነው። ጾሙን በጋራ ጀምረን ፈጣሪያችንን በመማፀን ለነጻነታችንም በጋራ እየተዋደቅን የፋኖነትን አማራዊ ሴት ጠብቀን ዛሬ ደርሰናል። በረመዳን ወር ያስመዘገብነው ድል የሰራዊቱን አመራሮች ጭምር በእጃችን ላይ የጣለ ተአምር የታየበት ድል ሲሆን ከወር በኋላ ለሚከበረው ለትንሣኤ በዓል ማጀቢያ የሚሆን ደማቅ ድል አስመዝግበን እንደምናስደምማችሁም እርግጠኞች ነን። የአማራ ትንሣኤን በቅርቡ እናያለን። ቃሉን በተግባር በሚያሳየው የነጻነት ታጋይ እስክንድር ነጋ ስም የተሰየመው ክፍለ ጦራችን ልክ እንደ እስክንድር ቃልን በተግባር የሚለውጥ አቅም ያለው ስብስብን ያቀፈ መሆኑን በሰራነው ስራ አስመስክረናል። ወደፊትም እናስመሰክራለን። ከፋፋዩና ፋሽስታዊ ስርዓት ዳግም ላይመለስ እየተንኮታኮተ ስለሆነ የመጨረሻው ምዕራፍ መጀመሪያ ላይ መሆናችንን በመገንዘብ ሁሉም ነጻነትና ፍትህን ወዳድ ወገን ከፋኖ ጎን በመቆም በአማራ ሕዝብ ላይ የተሰነዘረውን ጥቃት በመቀልበሱ ሂደት የድርሻውን እንዲወጣ እያስታወስን በድጋሚ እንኳን ለ1445ኛው የኢድ አልፈጥር በዓል አደረሳችሁ እንላለን። ኢድ ሙባረክ። እየመጣን ነው። በአማራ ፋኖ ወሎ ዕዝ የእስክንድር ነጋ ክፍለ ጦር።
ሙስሊም በመሆኔ ወይም ሌሎችም አሉ፣ ወንድሞቻችንም አሉ ሙስሊሞች። ሙስሊም በመሆናችን የተገፋንበት አንድም ነገርም የለም።
የአማራ ፋኖ ጠቅላይ አዛዥ ኮሎኔል ፈንታው ሙሀባው ነው የሚባለው፣ ሙስሊም አዛዣችን ሙስሊም ሆኖ እያለ ፋኖ የኦርቶዶክስ ነው ብሎ ማውራት ይሄ ነፈዝ ነው።
እኛ ወይም ደግሞ ከክርስቲያኖቹ ጋር የተደበለቅነው እኮ ታቦት ጠፍቷቸው ልናፋልጋቸው አይደለም። አንድ አማራ ብለን ነው የወጣ።
አሁንም እንዳትነሱ ፈሪ እንድትሆኑ መንግስት ፖለቲካ እየሰራባቸው እነ ሙሐመድ ቢሆን እነ ሙክታር እንድሪስ የሞቱት ክርስቲያን ሆነው ነው እንዴ? ሙስሊም ሆነው ለአማራ ህዝብ ሲሉ።
ወላሂ አማራ ነው እያሉ እየጨፈጨፏቸው ማንም አላተረፋቸው። ለዚህ ደግሞ በርካታ ሙስሊሞች፣ በርካታ ክርስቲያኖች ፋኖነታቸውን የአባቶቻቸውን ታሪክ ተከትለው ግዳጃቸው እየፈጸሙ ነው ያሉት።
በሃይማኖት ምንም አይነት መከፋፈል የለም፣ ሊኖርም አይችልም። እንዲኖርም ማናችንም አንፈቅድም።